ክንዴን ሳልንተራስ ሳይጫነኝ አፈር ዝም ብዬ ሳላይም ጎጆ ሲደፈር ብሏል። እንግዲህ ለእንደ ብሩኬ አይነቱ ነው ይሄ የተዘፈነው ማለት ነው። እና እንግዲህ አንዳንዴ ይታደሉታል እንጂ አይታገሉትም። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ተረፍ ይበልልኝ። እንግዲህ እንደተለመደው like፣ subscribe እያደረጋችሁ እንድትቀላቀሉኝ በአክብሮት ነው የምጠይቃችሁ ውዶች። ያው ቪዲዮ ከተመቻችሁ ደግሞ like like እያደረጋችሁት ማለት ነው። ዛሬ ሀይሚ ቅመሟዬ እንግዲህ ትናንትና በጣም ተንጨርጭራ በጣም አንጨርጭሮብን ነበረች። እንቁ ልዩ የሆነች ልጅ ብሩክ ያናዶብን ነበረ። ምንድነው ሀይሚ የተናደደችበት ምክንያት ትናንት ሌላው ነገር አይደለም፣ ውስጧ ላይ የገባው ግን አንድ አማርኛ ነበር፣ አንድ ቃላት ነበር። ምንድን ነው? ጨቅጫቃ ነሽ፣ ከኔ ራቂ፣ እኔ ነው የቻልኩሽ እንጂ ሌላ ሰው አይችልሽም፣ እስካሁን እኔ በመሆኔ ችዬሻለሁ የሚለው እውነትም መስሏት ነበረ። ራሷን እንድትመለከት ነው ያደረጋት እና በኋላ ራሱ prank ሆኖ እየነገራት የምርን ነው የምርን ነው ንገረኝ ስትለው ነበር። እና በዛ በጣም ተናዳ ስለነበር ዛሬ ያበደ የሌለ prank ነው ያደረገችው። በዛውም ደግሞ ቤተሰብ ይሄ ነገር prank ብቻ ሳይሆን የእውነት በእውነተኛ life አለ ይሄ ነገር ማለት ነው። በጣም ብዙ ሀብታሞች በገንዘባቸው ምንም ነገር የሚያደርጉ ሁላ ይመስላቸዋል። ምንም ነገር መግዛት የሚችሉ ይመስላቸዋል፣ ግን አይደለም። እና ዛሬ የብሩኬ ወንድነት ተገምቷል፣ ታይቷል። ሀይሚዬ ግን ማለት ነው ብሩኬን በጣም በተለያየ ነገር ፈትነሸዋል። በቃ እኛ ያንቺ ነው ብለናል እኮ፣ ያንቺ ነው ብሩኬ፣ ያንቺ ነው እውነት፣ ከአንቺ ውጭ የትም አይሄድም። ከዚህ በፊት በጣም ብዙ ፈተናዎችን አድርጋበታለች። አሮጊት ሁና ሚስት እንዳለው ማለት ፍቅረኛ እንዳለው ጠይቃዋለች። በተረጋገጠ መንገድ ከሆነ ብሩኬን የቀረበችው ሀይሚዬና ዛሬ ደግሞ ጭራሽ ጫን ያለ ነው እና በቃ ከሱ የሚለያያትን ነገር ነው የነገረችው። ላገባ ነው፣ ሀብታም የሆነ ሰውዬ መጥቷል፣ ቤተሰቦችን አሳምኗቸዋል፣ በገንዘቡ ምንም ነገር ማድረግ ይችላል። ስለዚህ ሊያገባኝ ነው፣ አላገባም ስለው ደግሞ እገልሻለሁ አለኝ እና ምን ላድርግ ነው ያለችው ማለት ነው። በጣም አስጨናቂ ፈተና ነበረ። ብሩክዬ ደግሞ ቆይ ጫማ ልሰራ አለ ለመሮጥ እንዲመች። ምን ነው አንተ ቢመጣ ልትሮጥ ነበር እንዴ? አታደርገውም ሲጀመርም። እንግዲህ በተረጋጋ መንፈስ ነው ያዳምጣት ማለት ነው። በጣም ደንግጦ ስለነበር በነገራችን ላይ ካልስ እንኳን አላደረገም። እውነት ዝም ብሎ ጫማውን አጥልቆ ነው የመጣውና ያው ከባድ ነበረ prank ኡ። ምክንያቱም እየተርበተበተች ነበር፣ ይገለኛል፣ ይመጣል፣ ከዚህ ቦታ እንሄድ እያለችው ነበር። እና እሱ ደግሞ እንግዲህ ጀግና ነው ግን ብሩኬ በእውነት ማለት ከመጀመሪያ እስከ መጨረሻ ስትሰሙት በቃ ምንም ዝንፍ ያለ አማርኛ የለውም። በቃ እንደበቅ ተደበቂ ምናምን የሚል አይነት ነገር አላየንበትም። በጣም ነው እንትን ሲታገላት የነበረው። እንደውም አሳይኝ አሳይኝ ሰውየው ማን ነው እሱ ሆዱ ለምን እንደዚህ ተራራ ያክልም ገንብሬ ነው የምጥለው ነው ያላት ማለት ነው። የእውነት በጣም ነበር የሚያስቀውና በእርግጥ ያው ትምህርትም እየወሰድንበት ከዚህ ላይ ግን ደግሞ በጣም ነው የተከራከራት ማለት ሰውየው ምንም ነገር ማምጣት እንደማይችል መጀመሪያ የእሷ ፍላጎት እንደሆነ ጠይቋታል። ብሩኬ ግን ይሄ እንዴት ነው የጠየካት? የእሷ ፍላጎት ምንና ምን እንደሆን በደንብ ታውቃለህ። እንኳን አንተ እኛ ራሱ በደንብ እናውቃለን። እና ይሄ ነገር እውነት ቢሆንስ እንደው በስማም ግን አያድርግባቸው የኔ ውዶች። እኔ ከእናንተ መካከልማ ምንም ነገር አይግባ። ሁሌም በፍቅር እንደው ባትፋቀሩ ራሱ እንደዚህ ሁሌም ስናያቸው ነው ደስ የሚለን። ማርያምን እኔ እንጃ አላውቅም። በመካከላቸው ምንም ነገር እንዳይፈጠርባቸው ብቻ ፈጣሪ ክፉን ያርቅላቸው እነዚህ ምርጥዬዎች። እና ብሩኪ ወንድነቱ ታይቷል፣ ዛሬ ተገምቷል። ያው ሰውየውን በንግግር እንደሚያሳምነው ነው የተረዳው። ግን ደግሞ ከንግግር ባሻገር እንደዚህ ገፍቶ ከመጣ ገፍትሮ እንደሚጥለው በቦክስ እንደሚያጠጣው ሁላ ነው ድርጊቱ ሲያሳይ የነበረውና ሽጉጥ አለው አንተ ራሱ መትተው እስር ቤት ብትታሰር እሱ በገንዘቡ ይወጣል፣ አንተ እስር ቤት ነው የምትቆየው ስትለው የፈለገ ነገር ይሁን አለ። እንግዲህ ይሄ የሚያሳየው ለእሷ ምን ያክል ቦታ እንዳለው ነው፣ ምን ያክል ውስጥ ላይ የተቀመጠች ልጅ እንደሆነች ያሳያል። እና እስር ቤት ሁሉ እስከ መግባት ድረስ አስባችሁታል። እንደዛ ነበር ሲላት የነበረውና አትጨናነቂ እያለ ሲያረጋጋት ነበር። እንግዲህ ዋናው ደግሞ ቤተሰብ ብሩኬ የሀይሚ የጸጉሩ ነገር አይሆንለትም እና ያው ሁሌም በእያንዳንዱ ቪዲዮ ስታዩት ከሀይሚ ጋር ከሆነ ፀጉሯን ሳይነካ ምንም ነገር አያደርግም። እና ዛሬ ግን በጣም ኃይለኛ mood ስለነበረች፣ ማለት ጥሩ mood ም ስላልነበረች ሀይሚዬ ፀጉሯን ለመንካት ራሱ ተቆጠበ። የኔ አባት፣ አቤት አቤት፣ ሀይሚዬ አንቺ እኮ ታድለሻል፣ እድለኛ ነሽ። የኔ እንቁ፣ የኔ ወርቅ ይገባሻል። ብሩኬማ ለአንቺ ነው የሚገባው። እና የምሬን ነው። ያን ነገር ከማድረግ ተቆጠበ። እሷን ለማረጋጋት ያው ጉንጯን ምናምን ዳር ዳሯን ነካ ነካ ነው እንጂ እንደ በፊቱ እንዲህ ያንዘውማ ፀጉሯን ወደዚህና ወደዛ ማንበላወስ ዛሬ ተቆጥቧል ማለት ነው። ያው አንዳንዴ አለ አይደለ? እና ግን ያው ማለት መጨረሻ ላይ አብሯት እንደሚሄድ ነው የነገራት። ግን ደግሞ የቤተሰብ ክብር በጣም አለው ብሩኬ ለቤተሰብ፣ ለሱ ለቤተሰቡ ብቻ አይደለም እሱ የሚሰፈሰፈው የሚጨነቀውም፣ ለእሷ ራሱ ግዴታ ነጋሽዬን አሳውቃ መጥፋት እንዳለባት አይገርማቸውም? ግን በእውነት ብሩኬ በጣም የታደልክ ልጅ ነህ። በእውነት ፈጣሪ ይህን አመለካከትን አይቀይርብህ ነው የምለው። እና ስትጠፋ ራሱ ያለችበትን ቦታ ለቤተሰብ አሳውቃ ለነጋሽዬ አሳውቃ አብረው እንደሚሄዱ፣ ትቷት ለቋት እሷ እንደምትሄድ አይደለም የነገራት፣ እና አብረው እንደሚሄዱ ነው፣ እሱ እንደማይተዋት እሷን። ሲጀመርም ልተዋት አይገባም እኮ። እንደው ይሄ ነገር እውነት ቢሆን አሁን ልተዋት ነው? No, no፣ የማይሆን ነገር ነው፣ ይሄ የማይታሰብ ነገር ነው። እና ለእሙሽ ተናግሬ እሙሽን ብትሆን ያው አትከለክለኝም፣ አብረን እንሄዳለን። እሱም ደግሞ በጣም አደገኛ ከሆነ ነው ያለው እንጂ ሰውየውን ያው እንደሚያሸንፉት መጀመሪያም ነግሯታል ማለት ነው። ግን ደግሞ ከአቅም በላይ ነገሮች ከአቅም በላይ ከሆኑ እንደዚህ እናደርጋለን እንጂ አንቺን ለቅቄሽ አትሄጂም ብሏታልና ያው በገንዘቡ ነጋሽዬንም ሲያሳምናቸው ምናምን ነገራቸው፣ እንዳሳመናቸው እንዴት በገንዘቡ ሊያታላቸው ይችላል ብሎም ተናግሮ ነበረ። እና እንደነገርኳችሁ ገንዘብ ምንም ነገር ማድረግ፣ ገንዘብ በነገራችን ላይ ክፋትን በደንብ ይገዛል። ክፋትን በደንብ ነው የሚገዛው። ፍቅርን ግን መቼም ገንዘብ ሊገዛው አይችልም። እና በገንዘብ የተገዛ ፍቅርም እርባናም የለውም፣ በረከትም የለውም። መሀል ላይ ችግር ይፈጥራል ለማለት ያክል ነው። እና ብዙ ሰዎች ደግሞ ብዙ ሽማግሌዎች ማለት ነው እንደ ሽምግልናችሁ እንጂ ወጣት ልጆችን በገንዘብ አማልላችሁ፣ በመኪና አማልላችሁ፣ ይሄን ያክል እንደዚህ ቤት አለኝ ምናምን ነገር ብላችሁ ወጣትን ልጆች ልታታልሉ አትችሉም። ሲጀመር ፍቅርን አትገዙትም። እንደው አታላችሁ ምናልባት ቁሳቁስ አታሏቸው የሚሄዱ ሰዎች መጨረሻ ላይ ስታዩቸው ምንም ደስታ የላቸውም። እውነት ለመናገር ማለት ነው። ደስታ የሚባል ነገር አይፈጥርላችሁም በገንዘብ የተገዛ ፍቅር። እና ብዙ ሰዎች እንደዚህ የሚያደርጉ አሉ ለማለት ነው። ይሄ prank እውነት ለመናገር በደንብ ጠለቅ ብላችሁ እንድታዩትና እንድትገምቱት የሚያደርግ ነገር ነው። ይሄ prank ብቻ ሳይሆን በ prank መልኩ ይምጣ እንጂ እውነተኛ ነገር አለ። እንደው አሁን አሁን ይሄ ነገር ቀረ እንጂ በፊት በፊት ማለት እሱ ያለው ነው ምንድን ነው አስመችቶ ያኖርሻል ምናምን የሚል ቤተሰብ ራሱ አይጠፋም። እንደዚህ አይነት ነገር ላይ ማለት ነው። ሀብታም ሰው ከመጣ ልጃቸውን ከጠየቀ እንደዚህ አይነት ቤተሰብ አይጠፋም ለማለት ያክል ነው። እና ዛሬ ብሩካችን የሌለ ወንድነት ነው ያየነበት። ይሄ ልጅ ሁሉን ነገር የሰጠው ነው፣ ጸጋ የተላበሰ፣ ወይኔ ፈጣሪ። ጸባይ ብትሉ በእርግጥ ያው ጸባዩ ጨቅጫቃ ነው ብላለች ሀይሚዬ። እዚህ ላይ እንኳን ወራጅ አለ። ግን ደግሞ በቃ የሰው ከበሬታ፣ ለቤተሰቡ ያለው ፍቅር፣ እንኳን ለቤተሰቡ ለሌላ ሰው አልፎ ያለው ፍቅር፣ ሰውን እንዴት እንደሚያከብር፣ በቃ ብዙ ነገር አለው ይሄ ልጅ፣ ብዙ ነገር ተሰጥቶታል። እና ሀይሚዬና ብሩኬ ወደፊት ነው የሚለው። የምን ሽማግሌ ነው ከመካከል የገባ sugar daddy መውጣት አለብን ማለት ነው። እንዴ ምን አስበው ነው ደግሞ?